ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በሀገራችን ኢትዮጵያ የወንጌል ትምህርት ከመሰበኩ አስቀድሞ የሕገ ኦሪት ስርዓት በአባቶቻችን ይከወን እንደነበረ ብዙ ማስረጃዎች ይጠቁማሉ። ይህ ዛሬ የምናስተዋውቃችሁ ቦታም አሁን ገዳሟ በምናያት ቅርጽና ሁኔታ ሳትገደም በዘመኑ ከእስራኤል ፈልሰው በመጡ ፈላሾች የኦሪቱ የአምልኮ ስርዓት የሚፈጸምበት ነበረ ሲሉ አባቶችና የገዳሙ አገልጋዮች በቃል የተወራረሰውን ታሪክ ያስረዳሉ።
በኦሪት ፈላሻዎች ፈልሰው በመጡ ሰዓት ከዚህ አካባቢ ላይ ነበሩ። እዚህ አካባቢ ላይ ነበሩና እነሱ ከዚህ አካባቢ ላይ በነበሩበት ሰዓት መስዋዕት ይሰው የነበረ ጣናውን ዳርቻ ለመጠቀም ብለው ደብረ ሲናውን ካለችበት ቦታ ላይ ይሰው ነበረ። ለዛም ደግሞ ትንሽ ዋሻ በድንጋይ ያለች ቤት ነበረች።
ከዓመታት በኋላ በጊዜው የነበረውን የአገዛዝ ስርዓት የማይቀበሉ የአካባቢው ተወላጆች ሸፍተው መደበቂያቸውን በዚህ አሁን ገዳሟ በተሰራችበት ቦታ በጥንቱ የኦሪት ስርዓት አምልኮ በሚፈጸምበት ስፍራ አደረጉ።
በዚህ ቦታ ብዙ ሽፍቶችና እምነታቸው የተቀየረ ሰዎች ነበሩ ይባላል። አንዱ ባሻ ጎርጎራ፣ አንዱ ባሻ ስማን፣ አንዱ ባሻ ያሬድ የሚባሉ ጎራድ የሚባሉ ነበሩ። እነሱን ጦርነት ከፍተው ከእነሱ ጋር እነሱን ድል ነስተው በዛ ምክንያት ይቺ ቤተ ክርስቲያን እንድትመሰረት ሆነች ይባላል። አረጉ ይባላል።
በ13ኛው መቶ ክፍለ ዘመን በዚህ ስፍራ ባሻ ጎርጎር የተባለው ሽፍታ መሽጎበት ነበርና አካባቢውና ወደቡ ጎርጎራ የሚለውን ስያሜ ከእርሱ ስም እንዳገኘው በቃል የተወራረሰውን ታሪክ የሀገሬው ሰው ይናገረዋል። ባሻ ጎርጎርና ሌሎች ሽፍቶች በዚህ በጣና ዳር የመጨረሻ ወደብ መሽገው በአካባቢው የነበረውን ሕዝብ መሄጃ መቀመጫ አሳጡት። ንብረት ይዘርፋሉ፣ ሴቶች ልጆቻቸውን ይቀማሉ፣ ወንዶቹን ደግሞ ይገድላሉ። ይህ የሽፍቶቹ ድርጊት በእጅጉ ያማረራቸው የወቅቱ ባላባቶች ለአፄ አምደ ጽዮን ደብዳቤ ጽፈው እየደረሰባቸው ካለው ችግርና ግድያ ይታደጓቸው ዘንድ ተማጸኑ። አፄ አምደ ጽዮንም ኤስድሮስ የተባሉትን ጋሻ ጃግሬያቸውን በፍጥነት ወደ ቦታው ላኩ። ኤስድሮስም ጦራቸውን ይዘው በመምጣት ሽፍቶቹን አጥፍተው ሰላም ከሆነ በኋላ ሕዝቡን በመሰብሰብ ማስታወሻ ይሆን ዘንድ ምን ልስራላችሁ ቢሏቸው ቤተ ክርስቲያን አሉ። እሳቸውም በብሉይ የኦሪት ስርዓት ይከወንበት በነበረው ዋሻ አካባቢ ቤተ ክርስቲያኗን ለማስተከል ወሰኑ። ለዚያም ነው ገዳሟ ደብረ ሲና የሚለውን መጠሪያ የያዘችው።
በአፄ አምደ ጽዮን ዘመነ መንግስት ነው ደብረ ሲና የሚለው ስም የተሰያተኝ። በሀገሬ ስም ስሜን የሚያስጠራ ብለው ነው ቅርሱን ሲመሰረቱ ማለት ነው። ቅርሱን ቤተክርስቲያን ሲሰሩ በሀገሬ ስም ስሜን የሚያስጠራ ነገር መትከል አለብኝ ብለው እሳቸው ሰሜን ሸዋ ደብረ ሲና ስለሆነ ቦታቸው ደብረ ሲና ብለዋታል። አንድም ደብረ ሲና የህግ መውጫ የአካባቢው 44ቱ ገዳማት የአራት ወንበር ገዳማት ስለሆነ፣ አራት ወንበር ገዳማት ማለት መንግስታት አዛዥ ነው ስለሆነ እነዚህ ስብሰባቸውን የሚያካሂደው ደብረ ሲና ላይ ስለነበረ የህግ መውጫ ማለት ነው።
በቀደመ የሀገራችን ታሪክ የጎርጎራ ከተማ የሚወሳ ድርሻ የነበራት ለመሆኗ የአጼ ሱስንዮስን ዘመነ መንግስት የአገዛዝ ስርዓት የከተቡ መዛግብት ይናገራሉ። ለአጼውም ቢሆን ከጉዛራ ቀጥላ ዋና ከተማቸው ጎርጎራ እንደነበረች ይነገራል። ወደቡ በጣና ሐይቅ ላይ ከሚገኙ ደሴቶች ያልተናነሰ የቤተ ክርስቲያንና የሀገር ቅርስ ያለበት ተፈጥሮም በብዙ የቸረችው ነው። በጽሁፍ እንደተገኘው ማስረጃ ጎርጎራ ደብረ ሲና አንድነት ገዳም የተመሰረተችው በ1312 ዓ.ም ሲሆን ወደዚህች ጥንታዊት ገዳም ለመሄድም ሁለት መንገዶችን እንደ አማራጭ መጠቀም ይቻላል።
በፈጣን ጀልባዎች በባህር መምጣት ይችላሉ፣ ከባህር ዳር አንስተው። አሁን ግን ጊዜያዊ መምጣት የሚችሉት በየብስ ላይ ብቻ ነው፣ በዚህ በመሬት ላይ ማለት ነው። ስለዚህ ከጎንደር ከደረሱ አዘዞ ከቀጥታ ጎርጎራ ብለው መምጣት ይችላሉ እና በሁለቱም ዘንድ መምጣት ይችላሉ። በየብስ መምጣት ይችላሉ፣ በባህርም በጀልባ መምጣት ይችላሉ።
ጎርጎራ የቱ ጋር ነው? እኛም በየብስ የመኪናውን ጉዞ መርጠን ከጎንደር አዘዞ ተነስተናል። ከአዘዞ የአውቶቡስ መሳፈሪያ ወደ ጎርጎራ የሚወስደንን የምንይዘው የት እንደሆነ እያጠያየቅን ገብተን ጉዟችንን ጀመርን። በመሃል ቆላ ድባ፣ ጯሂት፣ አብርጃ የሚባሉትን ከተሞች አልፈን ጎርጎራ ከተማ ወረድን። ከከተማው ወደ ገዳማው የሚወስደውን መንገድ ይዘን 10 የማይሞሉ ደቂቃዎችን ያህል በእግር ተጓዝን። ያሰብነው ተሳክቶ የታሪክ ማህደር ወደ ሆነችው ባለሳር ክዳኗ ገዳም ገባን። ገዳሟ በመጀመሪያ ስትሰራ በአካባቢው ያሉ ዛፎች ጠንካራ ስላልነበሩ ለቤተ ክርስቲያኗ አምድ ይሆን ዘንድ ዝግባ ዛፍ ከዘጌ ለማምጣት የተመረጡ አባቶች በታንኳ ላይ ሆነው በጣና ሐይቅ ላይ ወደ ዘጌ ሄዱ።
ከዚህ ከታች ማን የሚባል ሀገር አለ። ከዛ ሄደው ፈልገው 11ዱን ተስማምተው ገዝተው 12ኛው ሳይስማሙ ከዛው ቀርቷል ይባላል። 11ዱን ይዘው መጥተው በዚህ በታንኳው መጥተው እዚህ አድርሰው ሲያድሩ በዚህ እንዲያዳሩ አንዱ ቃል ሲመጡ ከዚህ እፊት ገኝቶ እንዲህ እንዲህ እንትን አየነው ይላሉ። አንዱ ደግሞ እዚህ በቦታው ተኝቶ አድረው ከባድ ነፋስ ተነስቶ ዛሬ ከዛ ጀምረን ስንመጣ ይሄ ሁላ የለም ነበር፣ ምንድን ነው ብለው ትቱ ያ የቀረበው እንትን እዚህ መጥቶ እንዲህ እንዲህ አገኙት። ከዛ ምክንያት እዛው እዚች መታ በመሰረቷት ይላሉ።
ሄደው ገዝተው 12ቱን አስቆርጠው በዋጋ ሊከፍሉ 11ዱን ዋጋ ከከፈሉ በኋላ በ12ኛው ላይ ዋጋ አነሳቸው። ዋጋ ሲያንሳቸው አይ እንግዲህ እመቤታችን በፈቀደች ሰዓት ይዘነው እንመጣለን ብለው 11ዱን ይዘው ሲመጡ፣ ነገር ግን ማዕበል፣ ከባድ ማዕበል ተነሳ በዛን ሰዓት፣ ወይም ሞገድ ተነሳ።
ሞገዱ እነሱንም ሳይበድል በዛ ሞገድ እነሱም በታንኳ ነው እንግዲህ እንኳን ለሞገድ እንግዲህ እንኳን ለታንኳ ለጀልባም ከባድ ነው። ያ ሞገድ ተቋቁመው እነሱ እየመጡ እያለ ግን ጠዋት ላይ ሲመጡ ግን ያንን 100 ኪሎ ሜትር ማነው 100 ሜትር ላይ የነበረን አምድ ወደ ሐይቁ ውስጥ አስገብቶ ከነሱ ቅድሚያ ወደዚህ ቦታ ተገኝቷል።
ነገር በምሳሌ የሚለው ብሂል እዚህ ገዳም ባሉት የተለያዩ ነገሮች ላይ ይተገብራል። ማስረጃ ይሆን ዘንድም የገዳሙ አገልጋይ ነግረውናል። ይህንን በእመቤታችን ፈቃድ በባህሩ ሞገድ እየተገፋ የመጣውን አምድ አባቶች የራሱ የሆነ ስም ሰጥተውታል።
12ቱ አምዶች ናቸው። የሐዋርያት ምሳሌ ናቸው። እንግዲህ 12ቱ ሐዋርያት ደግሞ በእመቤታችንን ፍልሰታ ላይ ማለት ነው። እንግዲህ ሁሎች ሱባኤው ላይ አልነበሩም። ቶማስ አልነበረም። ከ12ቱ አንዱ ቶማስ 11 12ኛው አልነበረም እና እንድኬ ለማስተማር ሄዶ ነበር ነው የሚለው እንግዲህ ታሪኩና እንግዲህ እሱ በዛ ሂዶ በነበረ ሰዓት ለ11ዱ እመቤታችን ቀብረው ነበረ። ሮ ታሪኩን ሲያገኙ እሱ አዛ አስተምሮ ሲመጣ ግን ቅድሚያ ግን ተንሳዋን ያገኘ ግን እሱ ነበረ። ስለዚህ እነዚህ 12ቱ አምዶች ደግሞ የእመቤታችንን ያው እንደ 11ዱ ሆነው ቢመጡም ታሪክ ሊሰሩ ነገር ግን ቅድሚያ ግን ታሪኳን የሰራ ቀድማ ታሪኳን ያበሰረ ወይም መጀመሪያ የተገኘ እንደ ቶማስ ያ ስለነበር ቶማስ ብለው አባቶች ይጠሩታል። ሰበኗን ቅድሚያ ይዞ ስለመጣ ቶማስ ማለት ነው። እንግዲህ እንዲህ ብለው አባቶች ያስቀምጡታል ማለት ነው።
አሁን የሚታየው የቤተ ክርስቲያኗ ጉልላትም የራሱ የሆነ የአመጣጥ ታሪክ ያለው ነው።
አንድ አባት ነበሩ። ከዚህ በፊት መቼም አንዳንድ ታሪክ ነው። መምህር ገብረ ማርያም የሚባሉ ነበሩ። ከዛ ወላ እዚህ እንትና ማን ብርግዳ ማርያም ነው የሚኖሩ የእሳቸው። ከእሳቸው ከጎንደር የጉልላቱን ለዛ ለብርግዳ ማርያም አስመጥተው ለሰው ሰጥተዋል፣ ውሰድ ብለው። እዛ ተወሰዱ በኋላ በሳምንት ነው በ15 ቀኑ እሳቸው በዚህ ሳይሰሩ የገዳሙ ልጆች መጥተዋል። ታደሰ መጣ ደህና ገባ አሉት። ኧረ አልገባም የለም አሏቸው። ከዛ በኋላ እሪ ብለው በዛ እንትን ሲሉ ያው ተዚህ ሲገልጹ ይሄ እንትኑ ተረዳዳቸውና በእንትን እየሄዱ በዛ እንትኑ ይፈልጉ ፈልጉ አጥተውታል። ከዚህ በኋላ ሲሄዱ ወደዛ በዛ ገተ እዚህ ማነው ፎገራ የሚባል ሀገር ወደዛ ሲደርሱ ከዛ በሩቁ እንዲያው በዚህ በእንትኑ ሲያዩት አሞራ መስሎ ቁጭ ብሏል። ከዛ ሲሮጡ ሲሮጡ ቢገቡ ሰውዬው ብቻ ተሆነ። አንተ ብለው በዛ ሰው ሄደው ተነ ታንኳው ብድግ አድርገው መርከቡ ላይ አስቀምጠውታል። አንተ ምን አጋጠመህ ምን አሳየህ ቢሉት፣ ኧረ አንድ እናት ሴትዮ ቀይ ሴትዮ አጠገቤ ተቀምጣ አይዞህ ተኛ አይዞህ እያሉ ሰሞኑን እኮ እዛ ትጠብቀኝ ቆይታ ነበር። አሁን አንተ ስትመጡ ነው መሰለኝ በዚህ በዛ አድርገህ ጋር ፊቱን መልሶ በዚህ ሄድ ብላ እሷ ትታኝ ሄደች አሏቸው። ከዛ አምጥተው ይኸው ከዚህ እንደገና ያው መቼም ታሪክ ሆኖ ተጽፎ ተጽፎ።
ገዳሟ ከተሰራች ጀምሮ ከቀላል እድሳት ውጪ ምንም አይነት የአሰራር ለውጥ ሳይደረግባት ወደ 800 ዓመታትን አስቆጥራለች። በተለያዩ ዓመታት የጣሪያው ሳር እየተቀየረ አሁን ድረስ ባለሳር ክዳኗ የሚለውን መጠሪያ ይዛ እንድትቆይ አድርጓታል። ከብዙ ዓመታት በፊት ክዳኗን በመቀየር ቆርቆሮ ለማልበስ የተሞከረ ቢሆንም ከቀናት በኋላ ተገንጥሎ ከገዳሟ በብዙ ኪሎ ሜትሮች ርቀት ጣና ላይ ሲንሳፈፍ ተገኝቷል። በዚህም ምክንያት በጊዜው የነበሩ አባቶች ከሳር ውጪ ጣሪያዋ እንዳይቀየር በማለታቸው ዛሬ ድረስ ሳር እንደለበሰች ትገኛለች።
እንግዲህ እንደ ወቅቱ ነው፣ እንደ ወቅቱ ይቀየራል። አሁን ለምሳሌ 4 ዓመት በ5 ዓመት የምትቀየርበት አለ፣ በ6 ዓመት ትሄዳለች፣ በ3 ዓመት የምትቀየር። አሁን ሙሉ እድሳት ካልተደረገለት በየ2 ዓመት በየ3 ዓመቱ ትታደሳለች። ሙሉ እድሳት ከተደረገላት ግን እስከ 5 ዓመት እስከ 6 ዓመት ይቆያል። አሁን በቅርቡ ነው የታደሰችው። እስከ 5 ዓመት እስከ 6 ዓመት ልትቆይ ትችላለች።
ግድግዳው ዙሪያው በጭቃ የተመረገ ሲሆን ለገዳሟ ውበት አስተዋጽኦአቸው ከፍተኛ ከሆኑት ግብዓቶች አንዱ እንዲሆን አስችሎታል። ቤተ ክርስቲያኑ ውስጥ ሲገባም ውጭ ካለው ከፍተኛ የፀሐይ ሙቀት የተለየና መንፈስን የሚያረጋጋ ቅዝቃዜ እንዲሰማን የሚያደርገው የግድግዳው ምርጊት ነው። የጣሪያው የውስጥ ክፍል በጽድና ቀርከሃ ጥንታዊ የኢትዮጵያውያንን አሰራር ጥበብ እንዲመሰክር ሆኖ ተሰርቷል። ከበሬ ቆዳ የተገመደው ጠፍር ጽዱንና ቀርከሃውን በማስተሳሰር በዘመናችን የምንጠቀምበት ሚስማር ድርሻ ተወጥቷል። አሁን ድረስ ሳይቀየሩ አገልግሎት እየሰጡ ያሉት በሮችና መስኮቶችም ስሪታቸው ከእንጨት ለመሆኑ እጅግ አጠራጣሪ ናቸው። ምክንያቱ ደግሞ 800 ዓመታትን ያለምንም ችግር ቆይተዋልና።
ቅኔ ማለቱ 39 አምዶች አሉትኝ። ቅድስቱ ደግሞ 12 አምዶች አሉትኝ ውስጥ ላይ ማለት ነው። ቅድስቱ ግድግዳው ደግሞ ባለ 8 በርና ባለ 8 መስኮት ነው። እንግዲህ አንዳንድ አባቶች እንግዲህ ሲናገሩ እንግዲህ ያው መጽሐፍ በደንብ አድርጌ እንትን ባልለውም መጽሐፈ ሄኖክ ላይ የሚገኝ ንፋሳተ ማትና ንፋሳተ ምሕረት አሉ። ስለነሱ ይገልጻል ይላሉ አባቶቻችን። ወደ ቤተ መቅደሱ ስንገባ ደግሞ ባለ 3 በር ባለ 5 መስኮት ነው። ላይ መክበብ ሰለሞን ከሚባለው ላይ አንድ መስኮት ያንን ስንጨምረው 6 ይሆናል መስኮቱ ማለት ነው። በሩ 3 በር መሆኑ አንድ ቤተ መቅደስ አንድ በር ማነው 3 በር አንድነቱን ሶስትነቱን በሩ ሶስትነቱን መስኮቱ ደግሞ ማነው በሩ ሶስትነቱን ሲገልጽ በሩ እንግዲህ ወደ ሰሜን አቅጣጫ ጀምረን ስንመጣ ከሰሜን ስንመጣ ጀምረን አብ በምዕራብ በኩል ያለው ወልድ፣ በደቡብ በኩል ያለው መንፈስ ቅዱስ ብለው ይጠሩታል። ለእንዴት ይባል በምዕራብ በኩል ያለው ጌታችን ኢየሱስ ክርስቶስ ከምዕራብ ወደ መንግስተ ሰማያት እንዳስገባን፣ ምክንያቱም ሲገቡም ከምዕራብ ወደ ምስራቅ ይገባሉና ለዚህም ለየት አድርገው ይገልጹታል። ይህ በምዕራብ በኩል ያለውን ማለት ነው። ልዩ ልዩ የጌታችን የኢየሱስ ክርስቶስን ከሶስቱ አንዱ አካል እግዚአብሔር ወልድ ከሰማይ ሰማያት ወርዷልና የእሱነን ሚስጥር የሚገልጽ የመገረፉን ሚስጥር የሚገልጽ በልዩ ቅርጻ ቅርጽ የሱን የጅራፉን የጎኑን ጅራፍ የሚገልጹ በዛ አይነት ቅርጻ ቅርጽ አድርገው አስቀምጠውታል ማለት ነው። ነገራችን ላይ የተሰሩት እነዛውን እነዚህ በሩ ላይ ያሉት ቅርጽም ሲሰሩ እነዚህም ሲጠረቡ በመጥረቢያና በቢላዋ ነው እና በሽፎ ድንጋይ ነው የተቀረጹት። ማሽን ምናምን አልነበረም በዛን ሰዓት። ቅርጾች እነዚህ እያንዳንዳቸው መስኮቶችም እያንዳንዳቸው የተቀረጹት ከአንድ እንጨት ወጥ ነው፣ ወጥ እንጨት ላይ የተሰሩ ናቸው። ምንም አይነት ነገር ንክኪ ነገር የላቸውም፣ እንዳሉ ናቸው። በ74 ዓመተ ምህረት ምስጥ በልቶትኝ ከታች እንትን አምዶችን ብቻ ከውስጥ ለምስጡ መከላከያ ተብሎ እንደ ሲሚንቶ ነገር የዚህ አስፓልት እንትን ተደርጎለታል።
ስዕላቱ በ17ኛው መቶ ክፍለ ዘመን በአጼ ፋሲል እህት በሆነችው በወይዘሮ መለኮታዊት ወጪ የተሳሉ ሲሆን እጽዋቶች፣ አፈርና የተለያዩ ህብረ ቀለማትን ሊሰጡ የሚችሉ ነገሮች ሁሉ አገልግሎት ላይ ውለዋል። ስዕላቱ የሚናገሩትም የተለያዩ የቤተ ክርስቲያን አባቶችን፣ የሐዋርያትን እንዲሁም የሰማዕታትን ታሪክ ሲሆን በዋናነት በዋናው መግቢያ በኩል ነገረ መለኮትን የሚገልጹ ናቸው። ኢትዮጵያዊ የቅዱሳን ስዕላት አሳሳል ጥበብን ለማወቅ የሚፈልግም በደብረ ሲና አንድነት ገዳም ቤተ ክርስቲያን ውስጥ የሚገኙትን ስዕላት ቢመለከት ትምህርት መውሰድ ይችላል። ከነዚህ የግድግዳ ስዕላት በተጨማሪ በገዳሟ ለየት ያለ ታሪክ ያላት የእመቤታችን የቅድስት ድንግል ማርያም ምስለ ፍቁር ወልዳ ስዕል ይገኛል።
ኤስድሮስ የተባለው አባት መጽሐፍ ቅዱስ የተማረ ስለነበረ እንግዲህ አንተ ሂድና ጦርክን ይዘህ ያንን ሀገር ሰላም አስደርገህ አስገብረና ለንጉስ አስገብረ ለሀገር አስገብረና ብለው ሲልኩትኝ እሱም የተማረ ስለነበረ ሲመለከት በኦሪት ሰዓት እነ ሙሴ ምን ይሉ ነበር? እስራኤላውያን ጋር እስራኤል ሲገጥሙ እነ ሙሴ ታቦት ተሸክመው ድል ያደርጉ ነበረ። እሳቸው ደግሞ ግብጽ ያመጧት ምስለ ፍቁር ወልዳለች፣ ግብፃዊት ማርያም ብለን ነው የምንጠራት፣ እንግዲህ ከግብጽ የመጣች እያሉ ነው ስለሚጠሯት ማለት ነው። መጠሪያዋ ለዛ ነው እንጂ ምስለ ፍቁር ወልዳና ግብፃዊት ማርያም አይደለችም። ግብፃዊት ማርያም ሌላ ናት። እችን ስዕል አድኖ እንግዲህ አንዳንድ አባቶች የቅዱስ ሉቃስ ከሳላቸው ስዕሎች አንዱ እንግዲህ ቅዱስ ወደ 5 ነው 6 ስዕላቶች አሉት የቅዱስ ሉቃስ እና ከሁሉም ስዕሎች የተለየች ናትና የእሱ ስዕል ናት ብለው ነው የሚጠሯት። አሳሳሏም የእሱ ስዕል ናት። ስለዚህ ስዕል ከግብጽ ይዘው መጣው ሰሜን ሸዋ ደብረ ሲና ቦታ ላይ ይገለገሉባት ነበረ። ሀገራቸው ደብረ ሲና ነው። የሰውየው ሲገለገሉባት ስለነበረ እችን ስዕል ይዤ ሄጄ ድል አድርጌ እመጣለሁ፣ አሸንፌ እመጣለሁ በዚህ ስዕል ብለው አምነው እችን ስዕል ይዘው መንገድ ጀመሩ። መንገድ ሲጀምሩ ደክሟቸው እርፍ ብለው እያለ ንጉሱ ጸሎት ያደርጉ ጀመረ። ሲያደርጉ ግን ከስዕሏ ቃል ወጣ። ቃል ወጣና አንተ እሳቸው እነዚህን ሽፍቶች ድል የምታደርግ መጀመሪያ ሐይቁን ዳርቻ ሄደህ ጎርጎር የተባለውን ከዚህ ቦታ ላይ የነበሩትን የሁሎች ኃላፊ የነበረው ጎርጎር ስለነበር ጎርጎር የተባለውን እሱን ድል ካደረግክ በኋላ ሌሎችን ታሸንፋለህ ተብሎ እኔም እረዳሃለሁ የሚል ቃል ነው የተሰጠውና ይህን ሐይቁን ዳርቻ ይዞ መጥቶ ጎርጎርን መጀመሪያ ድል አደረገ በእሷ በእመቤታችን ኃይል።
የዘመናዊ ማሽን ስራ ያላረፈባቸው በመጥረቢያና በተለያዩ ብረቶች ተቦርቡሮ የተሰሩት የመስኮት ቅርጾች፣ ምንጣፍ እንዳያስፈልጋት የጨርቅ ምንጣፍና አገልግሎት የሚሰጡ የቀርከሃ ስሪት የወለሏ ምንጣፎች፣ ቆርቆሮን የሚያስንቁ የጣሪያዋ ልብስ የሳር ክፍክፎች፣ የብሎኬትን ዋጋ የተካው የጭቃ ግድግዳ፣ ይህንን ሁሉ ዘመናት ያለ ድካምና ያለ እርጅና የቆሙት አምዶቿ ለገዳሟ ታሪካዊነትና ጥንታዊነት ያላቸው ድርሻ እጅግ ከፍተኛ ነው። ከቅጥሯ ወጣ ስንል ደግሞ አጥሯን እየታከከ የሚመለሰው የጣና ሐይቅ ግርማ ሞገሷን ከፍ አድርጎታል። በደብረ ሲና የነበረን ቆይታ አጠናቀቅን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።